የማርያም ልጆች ያዕቆብ፣ ዮሳ፣ ይሁዳ፣ ስምዖን።
በእነሱና በኢየሱስ መሃል ያለው ልዩነት እነሱ በተፈጥሮ ስርዓት ነው የመጡት፣ ኢየሱስ ግን ከተፈጥሮ ስርዓት ውጭ ነው።
ፊደል ይገላል መንፈስ ግን ያድናል የሚለውን ቃል አላነበብክምን? ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ። በእውነት ፊደል ከገደላቸው ሰዎች መካከል አንዱ ሟች አንተ ነህ። ለማንኛውም ሁለት ነገሮችን አስተውል ወዳጄ። ፊደል ይገድላል ሲል ምን ማለት ነው? መጽሐፍ ቅዱስን ዝም ብሎ በጥሬው ብቻ ነው እንደምታነበው? ትርጉም የለውም እንዴ? አይተረጎም እንዴ መጽሐፍ ቅዱስን? የመጽሐፍ ቅዱስ ጨዋ ነህ ማለት ነው። ለማንኛውም ሰማያውያን ግን አንድ ነገር ልበላችሁ። በመጽሐፍ ቅዱስ ስምንት ማርያሞች አሉ። አሁን እነ ዮሳ፣ እነ ስምዖን፣ እነ እከሌ እያለ ሲያነብ የነበረው የማርያም ልጆች ናቸው ብሎ መጽሐፍ ቅዱስ ቃል በቃል ሲናገር ማርያም በቃ ብሎ የሚያስበው ጌታን የወለደች የጌታ እናት ድንግል ማርያምን ብሎ ነው የሚያስበው። ይሄ የተረጎመው ማለት ነው። ግን አይደለም፣ ግን አይደለም። ስምንት ማርያሞች አሉ። የመጀመሪያዋ ማርያም ወላዲተ አምላክ ቅድስት ድንግል ማርያም ናት። የኢያቄምና የሐና ፍሬ ናት እመቤታችን ቅድስት ድንግል ማርያም። ሁለተኛዋ ማርያም መግደላዊት ማርያም ትባላለች። ሶስተኛዋ ማርያም የቢታንያዋ ማርያም ወይም ደግሞ የአልዓዛርና የማርታ እህት ማርያም ትባላለች። አራተኛዋ ማርያም የያዕቆብና የዮሳ እናት፣ የያዕቆብና የዮሳ እናት ማን ትባላለች? ማርያም ትባላለች። አስተውሉ። አምስተኛዋ ማርያም ደግሞ የማርቆስ እናት ናት። የማርቆስ እናት ማርያም ትባላለች። ስድስተኛዋ የቀለዮጳ ሚስት ማርያም ትባላለች። የቀለዮጳ ሚስት ማርያም ትባላለች። ሰባተኛዋ የሙሴና የአሮን እህት ማርያም ትባላለች። ስምንተኛዋና የመጨረሻዋ ደግሞ ከካሌብ ጎሳ የነበረችው በዚህ በአንደኛ ዜና መዋዕል ምዕራፍ 4 ቁጥር 17 ላይ የተጠቀሰችው ማርያም ትባላለች ማለት ነው። እነዚህ ስምንት ማርያሞች አሉ። ከስምንቱ ማርያሞች አሁን አንተ የጠቀስከው የመጽሐፍ ቅዱስ ክፍል ወንድሞቹስ እነ ዮሳ፣ እነ ስምዖን፣ እነ ይሁዳ፣ እነ ከሌ አልነበሩምን ይላል። ትክክል፣ አልተሳሳትክም እኮ መጽሐፍ ቅዱስ። ግን ዝቅ ብሎ መጽሐፉን አብረን እናንብበው። እንዲህ ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ እንዲህ ይላል። ሁላችሁም አንብቡት። የማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ እንዲህ ይላል። እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ ከእኛ ጋር ያሉ አይደሉምን? እንኪያስ ይህን ነገር ከወዴት አገኘኸው? ተሰናከሉበትም ይላል። እየሰማነው አደለ? እዩ፣ ተሰናከሉበት የሚለውን ለምን አላነበብክም? ተሰናከልክበት እኮ አንተም። ይሄው ተሰናከሉበት። ወንድሞቹ እነ ዮሳ፣ እነ ስምዖን፣ እነ ይሁዳ አይደሉምን ብለው፣ እህቶቹስ እነ እከሌ አብረው ከኛ ጋር የሚኖሩ አይደሉምን ብለው መጨረሻ ላይ ምን ሆኑ? ተሰናከሉበት። ዛሬ አንተ ምን እየሆንክ ነው? እየተሰናከልክ እኮ ነው። ተሰናክለሃል። እነ ዮሳ፣ እነ ስምዖን፣ እነ ይሁዳ በመጽሐፍ ቅዱስ